ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃዎቹ እንደሚከተለው የምናስደምጣቸው ይሆናል። እስከ ፍጻሜው ቆይታችሁ ሰናይ እንዲሆን ተመኘን። ቀጥታ ወደ መረጃዎቻችን እናልፋለን። የትግራይ ታጣቂዎች በአማራ ክልል የሚፈጽሙት ወረራ ተጠናክሮ መቀጠሉ እየተነገረ ይገኛል። የአማራ ሕዝብን እንዲሁም ደግሞ የአማራ ኃይልን ለማዳከም የታቀደው እቅድ በይፋ ተግባር ላይ መግባቱ እየተረጋገጠ ሲሆን፣ አማራ ከመንግስት ከሚገጥመው ጦርነት ባሻገር አሁን ላይ በትግራይ ታጣቂዎች ድንበሩ በተደጋጋሚ እየተደፈረ እንደሚገኝ ተነግሯል። ቀደም ሲል በአከራካሪና አጨቃጫቂ ቦታዎች ላይ ብቻ የነበረው የትግራይ ወራሪ ኃይል ጦርነት አሁን ላይ ወደ አማራ ድንበር አካባቢዎች በመጠጋት የአማራ ርስት የሆኑ አካባቢዎችን መያዝ መቀጠሉም ተነግሯል። ቀደም ሲል በጀነራሉ በአማራ ክልል የሚገኙ ርስታችን የሆኑ አካባቢዎችን ለመያዝ የኃይል እርምጃን በመጠቀም እንንቀሳቀሳለን ማለታቸውን ተከትሎ ዳግም ወረራ መቀስቀሱ የተነገረ ሲሆን፣ በጉዳዩ ላይ የፌዴራል መንግስት የጠቅላይ ሚኒስትሩም ዝምታ በርካታ ቁሳዊና ሰብአዊ ጉዳቶች እንዲደርሱ እንደዳረገም እየተነገረ ይገኛል። በትናንትናው ዕለት ኃይሉ የአማራ ድንበርን በመሻገር ተከዜን ከተሻገረ በኋላ ወረራውን መፈጸሙ የተነገረ ሲሆን፣ ማይጠብሬ እንዲሁም ደግሞ ዋልድባን አካባቢ ከፍተኛ ጦርነት በማድረግ አካባቢውን ሙሉ ለሙሉ መያዙም ተነግሯል። በዚህ አካባቢ በርካታ የመከላከያ ሰራዊቶች እንደነበሩ የተረጋገጠ ሲሆን፣ በአካባቢው በነበሩ የአማራ ተወላጆች እንደተነገረውም መንገዶችን በመክፈት የትግራይ ኃይሎች የአማራ ድንበርን ጥሰው እንዲገቡና እነዚህን ሁለት አካባቢዎች እንዲቆጣጠሩ እንዳደረጉም ተረጋግጧል። አሁንም የመንግስት ጦር በእነዚህ አካባቢዎች ላይ ምላሽ አለመስጠቱን ተከትሎ በርካታ የአማራ ተወላጆች ከቀያቸው እንዲፈናቀሉ መሆኑም ተነግሯል። ቀደም ሲልም አከራካሪና አጨቃጫቂ በሆኑ ራያ፣ አላማጣና ወልቃይት አካባቢ ላይ እንቅስቃሴዎች እንደነበሩ ይታወሳል። በእነዚህ አካባቢም ኃይሉን አደራጅቶ የገባው የትግራይ ታጣቂ ራያን እንዲሁም አላማጣን ሙሉ ለሙሉ መቆጣጠሩ ሲነገር ነበር። ቀጣይ ጉዞውን ወደ ወልቃይት እንደሚያደርግ የገለጸ ሲሆን፣ ቀደም ሲል በጀነራሉ እስከ ሰኔ 30 ድረስ ወልቃይትን ጨምሮ በአማራ የሚገኙ ርስቶቻችንን መልሰን የራሳችን እናደርጋለን ማለታቸውን ተከትሎ ኃይሉን በማደራጀት ክፍለ ጦር ጭምር በመመደብ የወልቃይት አካባቢን ለመቆጣጠር የትግራይ ኃይሎች ጉዞ መጀመራቸው እየተነገረ ይገኛል። ወልቃይትን በተመለከተ አሁንም አለመረጋጋቶች መኖራቸው የተረጋገጠ ሲሆን፣ ቀደም ሲል በዚህ አካባቢ የነበሩ የአማራ ታጣቂዎች ከአካባቢው እንዲወጡ ትጥቅ እንዲፈቱ መደረጉም ተነግሯል። የመንግስት ጦርም ለሚመጣው ኃይል ሁሉ ምላሽ አለመስጠቱና በጉዳዩም ላይ ዝምታ መምረጡ ሌላው አነጋጋሪ ጉዳይ ሆኗል። በእነዚህ ጉዳዮች ላይ የፌዴራሉ መንግስት ቀደም ሲል በህዝበ ውሳኔ የወልቃይት ራያንና አላማጣን ጉዳይ ለመወሰን ቀነ ገደብ ይዞ መቆየቱ የሚታወስ ነው። ነገር ግን በህዝበ ውሳኔው የአማራ ርስት ይሆናል የሚል ስጋት የገባቸው የትግራይ ኃይሎች በኃይል እርምጃ እነዚህን አካባቢዎች ለመውሰድ ጥቃት መክፈታቸው ተነግሯል። በእነዚህ ጉዳዮች ግን መንግስት ደህንነታቸው ባልተጠበቁ በእነዚህ አካባቢዎች ላይ፣ ከዚህ ውጭ ደግሞ ህጋዊ ባልሆነ መንገድ የትግራይ ኃይሎች በሚወስዷቸው እርምጃዎችም ምላሽን ከመስጠትና መከላከያውንም እነዚህን አካባቢዎች እንዲጠብቁ ከማድረግ ይልቅ ተባባሪ መሆኑ እየተነገረ ይገኛል። በተያያዘ መረጃችን በእነዚህ አካባቢዎች የነበሩ የአማራ ተወላጆች በተለይም ደግሞ በራያና አላማጣ አካባቢ ከፍተኛ የሆነ በደል እየደረሰባቸው እንደሚገኝ ተነግሯል። ለወራቶች በእነዚህ አካባቢዎች የሕክምና እጦት፣ ትምህርት መቋረጥ እንደገጠመ የተረጋገጠ ሲሆን፣ በርካቶችም ከቤት ንብረታቸው ለመፈናቀል መገደዳቸውም ተነግሯል። መንግስት አሁን በእነዚህ ጉዳዮች ላይ ጣልቃ በመግባት ምላሽን ካልሰጠበት የሁለቱ ክልሎች ግጭት ዳግም ሊቀሰቀስ ይችላል የሚል ከፍተኛ ፍራቻ እንዳለም እየተነገረ ይገኛል። በአሜሪካ የሚገኙ የራያ አላማጣ እንዲሁም ወልቃይት አካባቢ ተወላጆችም ከሳምንታት በፊት እነዚህን አካባቢዎች በተመለከተ በቀጣይ የሚሰጠውን ህዝበ ውሳኔ መጠበቅ ይኖርበታል፣ ህዝብ ተኮር ጥቃቶች እንዳይፈጸሙና ሁለቱ ክልሎች ወደ ተባባሰ ጦርነት እንዳይገቡ መጨረሻውን መጠበቅ አለብን። ከዚህ ውጭ ደግሞ የአማራ ርስትነታቸው የተረጋገጡ አካባቢዎች ናቸው፣ ህዝቡም ለአማራ ድምፁን መስጠቱ የማይቀር ነው የሚል ምላሽን መስጠታቸው ይታወሳል። በሌላ መረጃችን የፋኖ ተጋድሎ አሁንም ጠንከር ብሎ በቀጠለበት በተለያዩ ግንባሮች ፋኖ ታላላቅ ድሎችን ማስመዝገቡ እየተነገረ ይገኛል። ጎንደር የገቡት አዲስ ዘማች ወታደሮች አብዛኞቹ ፋኖ መማረኩ የተገለጸ ሲሆን፣ በተለያዩ ግንባሮችም ከሰሞኑ የምርኮኞች ቁጥር ከምንጊዜም በላይ መጨመሩ እየተነገረ ይገኛል። ፋኖም ዓለም አቀፍ የምርኮኞችን ሕግ በጠበቀ ሁኔታ ምርኮኞችን መያዙ እየተነገረ ይገኛል። ከዚህ ውጪ በደቡብ ጎንደር ጋይንት አካባቢ አንድ አመራርን ጨምሮ መንግስት ከድተውኛል ያላቸውን በርካታ ወታደሮች እርምጃ እንደወሰደባቸው ተነግሯል። ፋኖ የምህረት ጥሪ ማድረጉን ተከትሎ በርካታ የመከላከያ ወታደሮችና ከፍተኛ አዛዦችም ፋኖን መቀላቀል መቀጠላቸውን ተከትሎ በዚህም መንገድ ከፍተኛ ፈተና የገጠመው የብልጽግና መንግስት በሚከዱት ላይ እርምጃ መውሰድ መቀጠሉ ተነግሯል። ፋኖ አሁንም ለሚያደርገው ህዝባዊ ተጋድሎ ጥሪ ማቅረቡም እየተነገረ ይገኛል። ከዚህ ውጪ ድሉ አሁንም ተቀጣጥሎ በቀጠለበት በጎጃም ዋበል ወረዳ ላይ ፋኖ ከፍተኛ የሆነ እንቅስቃሴን ማድረጉ ተነግሯል። በተለይም ደግሞ በዚህ አካባቢ የሚንቀሳቀሱ የፋኖ አባላቶችን ደመስሳለሁ በሚል የገባው የመንግስት ጦር አብዛኛው በጥቃት ሰለባ ሆኖ በአካባቢው መበታተኑም ተነግሯል። ሰሜን ወሎ ቆቦ ዙሪያም ታላቅ ድል ፋኖ ማስመዝገቡ የተነገረ ሲሆን አንጾኪያ በገምዛም ታላቅ የሆነ ድል መገኘቱ ተነግሯል። በእነዚህ አካባቢዎች ከቀይ ቦኔት እስከ ሚሊሻ ከባድ መሳሪያን በመታጠቅ ወደ አካባቢው መግባታቸው የተረጋገጠ ሲሆን የደፈጣ ጥቃትን የተከተለው የፋኖ ኃይልም ድንቅ የሆነ ድልን በአካባቢው ማስመዝገቡ ተነግሯል። ከዚህ ውጪ በጎንደር ጭልጋ አካባቢ ላይ ሁለት ኦራሎች ከጭልጋ ተነስተው ወደ አዘዞ ሲጓዙ እንደነበር የተነገረ ሲሆን በዚህ መሃልም አንድ ሶስተኛ ኦራል ተገልብጦ ይህንን ለማስተካከል በሚሞክሩበት ሰዓት ላይ የፋኖ ኃይል በአካባቢው ድንገት ተገኝቶ ጥቃት ከፍቶ ሶስት ኦራል የመንግስት ሰራዊት በአካባቢው እርምጃ እንደተወሰደበትም ተነግሯል። በሌላ መረጃችን የአማራ ፋኖ የወሎ እዝ አዛዥ የሆነው ምሬ ወዳጆ መልእክትን አስተላልፏል። በተለይም ደግሞ ከፍተኛ ባለስልጣናት በሰሜን ወሎ መርሳ አካባቢ ተገኝተው የፋኖ ኃይል እንዳበቃለትና አካባቢው ወደ ልማት እንደተመለሰ ቢገልጹም ነገር ግን አሁንም በሰሜን ወሎ ከፍተኛ ድሎች እየተመዘገቡ እንደሚገኝ ተነግሯል። አዲስ የገቡት ሰራዊቶችን በተመለከተ መንገድ በመዝጋትና ከፍተኛ የሆነ ተጋድሎን በማድረግ በርካታ አካባቢዎችን ዛሬም ነጻ እያወጣ ጦሩ ወደፊት እየተጓዘ እንደሚገኝም ምሬ ወዳጆ አስረድቷል። ከዚህ ውጪ ከሰሞኑ ተፈጠረ ለተባለው መከፋፈልና እንዲሁም ደግሞ ግማሽ የፋኖ አባል ለድርድር ተዘጋጅቷል ለተባለው ጉዳይም ምላሽ የሰጠ ሲሆን የፋኖ ኃይል ዛሬም ትላንትም በአንድነት ድሉን ወደፊት እያስቀጠለ እንደሚገኝ የገለጸ ሲሆን በሃይማኖት በአመራር ልዩነትም በፋኖ መካከል የተፈጠረ ምንም አይነት ጥል የለም። ፋኖ ዛሬም እጅ ለእጅ ተያይዞ በመሪዎቹ ድንቅ ጥበብ ወደፊት እየተሻገረ ይገኛል የሚል መልእክትን ማስተላለፉ ተነግሯል። የድርድር ጥያቄውን በተመለከተ ታምራት ጠብቁ፣ የፋኖ ኃይል ሽንፈት አይገጥመውም። ስለዚህ ድርድርን ምርጫው አያደርግም። የአማራ ህልውናን አደጋ ላይ በመተውም ትጥቁን አይፈታም፣ በትግል የራሱን እውነት ያስከብራል የሚል የመጨረሻ አቋም ላይ የፋኖ ኃይል እንደሚገኝ ምሬ ወዳጆ መልእክቱን አያይዞ አስተላልፏል። መረጃዎቻችን ይህንን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።